ዛሬ ስለሚያስቁ ነገሮች ልንገራችሁ። አሁን ለምሳሌ እንጨቱ ተገዛ፣ ከዛ በኋላ አናጺውን ይቀርበው አይደል? አናጺውን ተፈልገን እናገኛለን። ቤቱን ለመስራት ግን ምን ያስፈልገኛል? ፍቃድ ያስፈልገኛል። የማውጣት ማለት ነው፣ የግንባታ ፍቃድ። እና የግንባታ ፍቃድ ተፈቀደልኝ። ስለዚህ መክፈል አለብኝ ብር። እና የሱ ብሩ ልከፍል ሲሄድ ምን አሉኝ? ቤቱ ግብር የተከፈለበትን ደረሰኝ አምጣ ተባልኩኝ። ከዛ እሺ ችግር የለም፣ ደረሰኝ የምትይዟ ሴትዮ፣ ምንድን ነው ስሙ፣ ፋይል የምትይዟ ሴትዮ ታማ እረፍት ወጥታለች እና የራስን ደረሰኝ ይዘህ መምጣት አለብህ፣ ግብር መከፈሉን አለመከፈሉን አሉኝ። እሺ ብዬ ደረሰኝ አለበት ወደ ተባለው ቦታ ደወልኩኝ። ደረሰኝ የያዘው ሰውዬ ደግሞ ለ15 ቀን የለውም፣ እዚህ አካባቢ የለውም፣ ከ15 ቀን በኋላ ነው እመጣው አለ። ስለዚህ ካልከፈልኩኝ ፍቃዱ approval ሆኖ ቤቱ መስራት አልችልም። ለመክፈል ደግሞ ወይ ሴትዮዋ ተሽሏት መምጣት አለባት። ካልበዛ ደግሞ ከ15 ቀን በኋላ ሰውየው፣ ደረሰኙን የያዘው ሰውዬ ሲመጣ ነው መክፈልና ቤቱ መስራት ያለብኝ። እስከ 15 ቀን ድረስ ውሾቼ ዶሮቹን በልተው ይጨርሷቸዋል። So fucked up። ሳቄ እየመጣ ነው እና እስቲ ሌላ መንገድ ካገኘው እነግራችኋለሁ። የሆነ ሌላ ታምር ተፈጥሮ ምናምን ካልዛ ሰግጬ ቤቱን ሰርቼ ቅጣት ካለውም ቅጣቱን መክፈል ነው። አላቅም ብቻ ይኸውላችሁ ትንሽ የሚመስሉ ነገሮች ማለት ነው ትዕግስታችሁን ያስጨርሷቸዋል፣ ውስብስብ ያደርጓታል ነገሮችን ማለት ነው። እና ሳቄ እየመጣ ነው። አሁን ባሰብኩት ቁጥር ሳቄ ይመጣል። አሁን ነው ስልክ አሁን ደውዬ ቁርጤን ያወቅኩት፣ ከ15 ቀን በኋላ እንደሚመጣ ያወቅኩት። እና አንዳንዴ በጣም silly የሚመስሉ ነገሮች ነገሮችን ቁልፍ ያደርጓቸዋል። እና ህይወት እንደዚህ ነው፣ ያጋጥማል። እንደዚህ አይነት ነገሮች figure out እናደርገዋለን በእርግጠኝነት፣ የሆነ መፍትሄ እንደምፈልግለት አውቃለሁ፣ እርግጠኛ ነኝ። ግን ስታስቡት ያስቃል ማለት ነው ነገሮች እንዴት እንደሚወሳሰቡ። ለማንኛውም ጠንካራውን እንጠነክራለን፣ ነገሮችን እናስተካክላለን፣ እናሸንፋለን። እያሸንፍን እያሸንፍን እንሄዳለን። የዛሬው ትግል ከዚህ ነው የሚጀምረው ማለት ነው።
ማታ 5 ሰዓት ነው። ዛሬ live አልገባውም። እግዚአብሔር አንድ ድንጋይን ሁለቴ እንቅፋት ያደርጋል ብዬ አላስብም። ሁለተኛ እንቅፋት ነው የመታኝ። አሁን ተመሳሳይ እንቅፋት። እስካሁን እዚህ ከመጣሁ ብዙ አስቤ አላውቅም። ዝም ብዬ ነበር የምኖረው። አሁን በጣም አሰብኩ ዛሬ። እስካሁን ድረስ ከዚህ ወንበር ላይ አልተነሳሁም። 13 ዶሮ ነው የነበረኝ። ቤተክርስቲያን ደርሼ ስመጣ ስድስት ዶሮ ቀርቶኛል። ለምን እንደሆነ አላውቅም። እግዚአብሔር እንደዚህ ያደረገው ሁሉን ነገር ማሸነፍ የምችል ይመስለኝ ነበር። አንዳንድ ነገሮች ላይ መሸነፍ ግድ ነው መሰለኝ። እንድሸነፍ ፈልጓል። እዚህኛው ላይ የእሱ ፍቃድ ነው ማለት ነው። አማራጭ የለኝም። ግን ቤተክርስቲያን ነበር የሄድኩት። ሌላ ቦታ እንኳን አልሄድኩም ነበር። እና ውሾቼን እወዳቸዋለሁ። በእነሱ ነው የፈተነኝ። ለምን እንደዚህ እንደሚያደርጉም አላውቅም። ውሾቼ እንደዚህ አይነት ባህሪም አልነበራቸውም። እንደዚህ አይነት ነገር ይመጣል ብዬም አስቤ አላውቅም ነበር። እስካሁን ያገኘሁት የአራት ዶሮ ሬሳ ነው። ሌሎቹ ሶስት ዶሮ ምናምን የት እንደገቡ አላውቅም። ስድስቱ ዶሮች ግን አሉ። የጸባቸው ምክንያት ምን እንደሆነ ይገባኛል። ቤታችን ውስጥ አትግቡ ነው ከዶሮቹ ጋር። እኔ ደግሞ የዶሮ ቤት ገና አልሰራሁም። እሰራለሁ የዶሮ ቤት። ጊዜ ማሸነፍ አልቻልኩም። ሁሉ ነገር ጊዜ ይጠይቃል። እንደ የድሮ ዮናስ ስላልሆንኩ ማለት ነው። ድሮ ሁሉን ነገር ማድረግ እችል ስለነበር ቶሎ ነገሮችን ማድረግ እችል ነበር። አሁን ግን የድሮ ዮናስ አይደለሁም። ሁሉን ነገር ማድረግ አልችልም ማለት ነው በአንዴ። ስለዚህ ጊዜ ይጠይቃል። እንጨቱን ገዝቻለሁ፣ አምጥቻለሁ። ነገ ከነገ ወዲያ ዶሮቹ የራሳቸው ቤት ይኖራቸዋል። እስከዛ ድረስ መታገስ ይችል ነበር እግዚአብሔር። ለምን መታገስ እንዳልፈልግ አላውቅም።
ይህ ቪዲዮ ለማንም አይደለም የሰራሁት። ይህን ቀን ማስታወስ ስለምፈልግ ነው ይህን ቪዲዮ የሰራሁት።
ሰላም፣ እንዴት አደራችሁ? ትናንትና ተሸንፈን ያደርነው። ትናንት ተሸንፈን አደርን ማለት ግን ዛሬን ተስፋን ቆርጠን ተኝተን እንውላለን ማለት አይደለም። በጣም ብዙ ስራ የሚጠብቀን ሰዎች ነን። በሌሊት መነሳት አለብን። በሌሊት ተነስተን በሌሊት መነሳት አለብን። በሌሊት ተነስተን ወደ ስራ መግባት አለብን። የጠፉ ዶሮች አሉን ያልተገኙ፣ በሌሊት መፈለግ አለባቸው እና በሚገርም ሁኔታ አንዷን ዶሮ አገኘኋት። ደስ ብሎኛል። ቆይ ላሳያችሁማ። እዚህ ጋር ምስታያችሁ ከሆነ አንዷን ዶሮ አግኝቻለሁ። ሰባት ዶሮ ሆኖናል ማለት ነው ያለን። ቀሪዎቹን ዶሮች ያልሞቱትን ካገኘናቸው በቃ ሌላ ምንም አያስፈልገንም። እግዚአብሔር እናመሰግነዋለን ማለት ነው። እና ህይወት እንደዚህ ነው። አንዳንዴ ያላሰብነው ነገር ይፈጠራል ህይወት ላይ። እኛ አይደለንም ህይወትን የምናስባት፣ ሁሉ ነገር እኛ እንዳሰብነው እና እንዳቀድነው አይሆንም። እግዚአብሔር ምክንያት አለው ለነገሮች ሁሉ። እንደ ሰው ማዘን ያለ ነው፣ ተፈጥሯዊ ነገር ነው። ግን ለምን እንደዚህ ያደረክብኝ ብሎ ከእግዚአብሔር ጋር ከአንድ ቀን በላይ መታገል ግን ጥሩ አይደለም። ህይወት እንደዚህ ነው። አንደኛውን ቀዳዳ ስንደፍን አንደኛው ቀዳዳ ይከፈትና የሚያፈስ ነገር ይኖራል። በተለይ ለብቻ ስትሆኑ ሁሉን ነገር መቆጣጠር አትችሉም። ለብቻ ስትሆኑ ሁሉን ነገር ማስተካከል አትችሉም። አንዳንዴ fail ታደርጋላችሁ። ትናንት የተሸነፍኩበት fail ያደረኩበት ቀን ነበር። እኔ በህይወቴ ሁሌም አንዷን ቀን ነው እየታገልኩ የምኖርና አንዳንዶቹን ቀኖች አሸንፋለሁ፣ አንዳንድ ቀኖቹን እሸነፋለሁ። ትናንት የተሸነፍንበት ቀን ነበር። እግዚአብሔር ይረዳናል። ዛሬን ደግሞ አሸንፈን የምንውልበት ቀን ይሆናል ብዬ አስባለሁ። መልካም ቀን፣ መልካም ጊዜ። አሁን ያለበት ቦታ ምን ያህል ይሞቃል ምናምን ለምትሉኝ ሰዎች ማለት ነው፣ ልብስ አጥባችሁ እያሰጣችሁት ይደርቃል። ብታምኑም ባታምኑ። አሁን ይሄ አንድ ሰዓት አልሆነም ቤት ውስጥ ከተሰጣ ማለት ነው። አሁን ደርቋል፣ መቀየር ሁሉ እችላለሁ ማለት ነው። እና ምናልባት የልብስ አጠባ ቢዝነስ ላይ መሰማራት የምትፈልጉ ሰዎች ካላችሁ፣ የሚያሳጥብ ሰው ብዙ ካለ ማለት ነው፣ ለማድረቂያው ማሽን ምናምን ያስፈልጋችሁ። በቃ አውጥታችሁ ገና እንደዚህ እያሰጣችሁት ይደርቃል። ምን እንደተቸገርኩ ልንገራችሁማ። ስወጣ ዶሮች እየተከተሉ ዶሮ መመለስ ጀምሬያለሁ። ሂዱ ግቡ። እና ዶሮቹ እንደ እንትን እየተከተሉኝ ነው። በፉጨት መጠራቱና መምጣታቸው ብቻ ሳይሆን በቃ ከእግሬ ስር አልጠፋሉ። አሁን እንዴት አድርጌ ነው የምበላችሁ? በኋላ አርጄ መብላት ብፈልግ እንደዚህ አይነት ፍቅር እያሳያችሁኝ። ሂዱ ግቡ። ዋሮ ዞር። በተለይ ችኛዋ ዶሮ በቃ ፍቅር በሏት። እንዴት እንዴት እንደምትወደኝ፣ እንዴት እንደምትከታተለኝ። ኑ በሉሽ ልስጣችሁ ምግብ። ደፍራም ከእጄ ላይ የምትበላው እሷ ናት አሁን ላይ። ሁሉም ይፈራሉ ከእጄ መብላት፣ እሷ ብቻ ናት ከእጄ ላይ የምትበላው። ወንዱ ዶሮ በነገራችን ላይ ሊናከስ ምናምን ይጥራል፣ ገገማ ነው። ሰላም፣ እንዴት ናችሁ? ጾሙ እንዴት ይዟችኋል? I think በጣም ብዙዎቻችሁን ያበረታችኋል ብዬ አስባለሁ። ዛሬ የተሰራው ሌላኛውን ስራ ላሳያችሁ። በመጨረሻም ቤት መስሪያ እንጨታችን መጥቷል ማለት ነው እና አሁንም የቀረ አለው ገና ያልመጣ፣ ግን በቃ እዚህ ጋር ደርሷል ማለት ነው። ዛሬ አናጢው ይመጣላሉ ብሎ የነበረ ሳይመጣ ቀረ አናጢው። እዛች ጋር ነው የምንሰራት ማለት ነው ቤቷን። ስለዚህ የቋሚ ማገር ምናምን የሚሆን ይሄ ደግሞ ፍልጥ ነው ርብራብ የሚሆን። Progress ኡን አብረን የምናይ ይሆናል። በእርግጠኛ ነኝ በዚህ ሳምንት ውስጥ የሆነ እንዲቆም ምናምን ለማድረግ እንጥራለን ማለት ነው ቤቱ። አዲስ አበባ እያለሁ ብዙ የማልጠነቀቀው ነገር እዚህ ከመጣሁ ግን በጣም የምጠነቀቀው አንድ ነገር ቢኖር ጫማ አደራረግን ነው። ተመልከቱ። ሁሌ ምን ማድረግ አለባችሁ መሰላችሁ? ጫማችሁ ልታደርጉ ስትሉ ከውስጥ ያለውን ካልሲ ማውጣት የመጀመሪያው ስራ፣ ከዛ ማራገፍ፣ ማን ቤት አድርጎት እንደተቀመጠ ስለማታውቁ። ሁለተኛ ጫማውን በደንብ ማራገፍ። ዛሬ እድለኛ ሆኜ የሆነ ሸረሪት ምናምን አልወጣም እንጂ የሆነ ነገር አይጠፋም። ጠዋት ጠዋት የሆነ ነገር አይጠፋም እና እንደዚህ አይነት ቦታ ያላችሁ ሰዎች፣ አዲስ የሆናችሁና የምትሄዱ ሰዎች ሁሌ ማድረግ የሚገባችሁ አንድ ጥንቃቄ ጫማችሁን ማራገፍ ነው። አይታወቅም ውስጥ ምን እንደሚቀመጥ፣ ጊንጦች ምናምን ምናምን የሆነ ጨለምለም ያለ ነገር ሲሆን ይገቡበታል እና እግራችሁን ስትከቱ ሲነድፏችሁ ነው የምታውቁት ማለት ነው። ስለዚህ ሁሌም እያራገፋችሁ ጫማችሁን ማድረግ ተገቢ ጥንቃቄ ነው ብዬ አስባለሁ እና ከኔ ልምድ ውሰዱ።